ሰላም ጤና ይስጥልኝ ክቡራን አድማጮች፣ ሰላምና ጤና በያላችሁበት የዓለም ዳርቻ ይለያችሁ። የዕለቱን ዜና ይዤላችሁ መጥቻለሁ። ከዜናዎቹ ጋር ዜድዳን ነኝ። አብራችሁን ቆዩ። በቅድሚያ ግን ለቻናላችን አዲስ የሆናችሁ subscribe ማድረግ እንዳትረሱ። በየዕለቱ የሚወጡ አዳዲስ መረጃዎች እንዲደርሷችሁ subscribe አድርጋችሁ የደወል ምልክቷን መጫን እንዳትረሱ። ወደ ዕለቱ ዜና አልፋለሁ። የሕዝብ ተወካዮች ምክር ቤት ስብሰባ እያካሄደ ይገኛል። ምክር ቤቱ ያካሄደው ስብሰባ የአካባቢ ምርጫ ከቀጣዩ ሀገር አቀፍ ምርጫ ጋር እንዲካሄድ ወስኗል። የሕዝብ ተወካዮች ምክር ቤት ባካሄደው ስብሰባ የአዲስ አበባና የድሬዳዋ ከተማ ምክር ቤቶች ተወካዮች እንዲሁም የአካባቢ ምርጫ ከቀጣዩ ሀገር አቀፍ ምርጫ ጋር እንዲካሄድ የቀረበውን የውሳኔ ሀሳብ አጽድቋል። ምክር ቤቱ አራተኛ ዓመት የስራ ዘመን ሁለተኛ ዓመት አስቸኳይ ስብሰባውን እያካሄደም ይገኛል። በዚህም በ2011 ይካሄዳል ተብሎ የነበረው የአዲስ አበባና የድሬዳዋ ከተሞች ምክር ቤቶች አባላት ምርጫና የአካባቢ ምርጫ በተያያዘው የጊዜ ሰሌዳ ማካሄድ ባለመቻሉ ከቀጣዩ ሀገር አቀፍ ምርጫ ጋር እንዲካሄድ የኢትዮጵያ ምርጫ ቦርድ ያቀረበውን የውሳኔ ሀሳብ አጽድቋል። ብሔራዊ ምርጫ ቦርድ ሐምሌ 4 ቀን ለሕዝብ ተወካዮች ምክር ቤት በጻፈው ደብዳቤ የሁለቱን ከተማ አስተዳደሮች ምክር ቤት ምርጫን በተቀመጠው ጊዜ ማለትም ዘንድሮም ማካሄድ አይቻልም ማለቱ ይታወሳል። በቀረው አጭር የዓመቱ ጊዜ ምርጫ አስፈጻሚዎችን መመልመል፣ ማደራጀትና ስልጠና ለመስጠት በቂ ጊዜ አለመኖሩን ቦርዱ በምክንያትነትም አቅርቧል። በዚህ ውሳኔ መሰረት አሁን በስራ ላይ ያሉት የአዲስ አበባ እና የድሬዳዋ ከተማ አስተዳደር ምክር ቤቶች በስራቸው ይቀጥላሉ ሲልም ውሳኔ አስተላልፏል። ምክር ቤቱ በአስቸኳይ ስብሰባ የገቢ በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ የባንክ ስራ አዋጅን ለማሻሻል የቀረበ ረቂቅ አዋጅን በተመለከተ ያቀረበው ሪፖርት የውሳኔ ሀሳብ መርምሮ ረቂቅ አዋጁን እየተመለከተ ይገኛል። በተመሳሳይ የገቢ በጀትና ፋይናንስ ጉዳዮችን ቋሚ ኮሚቴ የጉምሩክ አዋጅና ለማሻሻል የቀረበ ረቂቅ አዋጅን በተመለከተ ያቀረበው ሪፖርት የውሳኔ ሀሳብ በመመርመር ውሳኔ አሳልፏል። ከእነዚህም ውስጥ አንዱ በአዲስ አበባ አዲስ የቤቶች ልማት ፕሮግራም ላይ የተደረገው ውይይት ነው። የአዲስ አበባ ምክር ቤት እያካሄደ ባለው መደበኛ ጉባኤ አዲስ የቤቶች ልማት ፕሮግራም እንደሚጀምር አስታውቋል። ምክር ቤቱ የ2011 ዓ.ም አፈጻጸም ሪፖርት ሲያቀርብ የአዲስ አበባ ምክትል ከንቲባ ኢንጂነር ታከለ ኡማ የከተማዋን ነዋሪዎች የቤት ችግር ለመቅረፍ አዲስ የቤቶች ልማት ፕሮጀክት እንደሚጀመር አስታውቀዋል። ለዚህም ከ1500 ሄክታር መሬት ይዘጋጃል፣ የግሉ ዘርፍም ይሳተፉበታል ብለዋል። ባለፉት ዓመት የከተማዋ አስተዳደር ካከናወናቸው ስራዎች መካከል ከተማ ውስጥ ረጅም ዓመታት ለልማት ተወስደው ሳይለሙ የቀሩ 25,000 ቦታዎች በአጠቃላይ 600 ሄክታር የሚሆኑ ወደ መሬት ባንክ ገቢ መደረጋቸውን ተናግረዋል። ከዚህም በተጨማሪ በ2011 ዓ.ም በተካሄደ የመኖሪያ ቤቶች ቆጠራ በህገወጥ የተያዙት 3000 ቀበሌ ቤቶች ዝቅተኛ ገቢ ላላቸው ቤተሰቦችና አረጋውያን እንዲከፋፈሉ መደረጉንም ተናግረዋል። በተጨማሪም ባለፈው ዓመት 160 ሺህ ለሚሆኑ ዜጎች የስራ ዕድል መፈጠሩን የተናገሩት ምክትል ከንቲባ በ2012 ደግሞ ለ250 ሺህ የከተማ ነዋሪዎች የስራ ዕድል ለመፍጠር እንደሚሰሩ ተናግረዋል። ለከተማዋ የንግድ እንቅስቃሴ ችግር ሆኖ ያለውን ህገወጥ ንግድ በመቀነስ ረገድ 13 ሺህ የሚሆኑ ህገወጥ ነጋዴዎችን ወደ ህጋዊ አሰራር እንዲገቡ መደረጉንም ጨምረው ገልጸዋል። ምክትል ከንቲባው አክለውም የጎዳና ላይ ተዳዳሪዎችን ወደ ተሻለ ህይወት ለመመለስ ጥረት እያደረጉ መቆየታቸውን የሚታወስ ሲሆን በዚህ ዓመት ጎዳና ላይ የነበሩ 10,000 የሚሆኑ ወጣቶችና ህጻናት ከመንገድ ላይ በማንሳት የሙያ ስልጠና እንዲያገኙ፣ የተቀሩት ደግሞ ከቤተሰቦቻቸው ጋር እንዲቀላቀሉ ተደርገዋል ብለዋል። በ2011 ዓ.ም የስራ ዘመን በ100 ሚሊዮን ብር የሚገመት የበጎ አድራጎት ስራ እንደተሰራ የተናገሩት አቶ ታከለ በከተማዋ ውስጥ ዝቅተኛ ገቢ ያላቸው የአረጋውያን ቤቶች እንዲታደስ መደረጉን ተናግረዋል። ይህ የበጎ አድራጎት ስራም በከተማዋ ህብረተሰብ ባህል እየሆነ መምጣቱ ይናገራሉ። ከተማዋን እየተፈታተኗት ያሉ ጉዳዮች በሌላ በኩል ህገወጥ የገንዘብ፣ የጦር መሳሪያ ዝውውር፣ ነዳጅን አከማችቶ ማቆየት፣ በድብቅ መሸጥ፣ በሞተር ብስክሌቶች የታገዘ ዘረፋ ትልቅ የከተማዋ ደህንነት ስጋት ሆነው መቆየታቸውንም ገልጸዋል። በከተማዋም ውስጥ ያሉ የመልካም አስተዳደር እና ሌሎች ችግሮችን ለመፍታት ከከተማዋ ነዋሪዎች ጋር ውይይት ሲያደርጉ መቆየታቸውን ገልጸው በዚህ መሰረት ባለፈው ዓመት 200 ሺህ የሚሆን የከተማዋ ነዋሪዎች ጋር በቀጥታ ተገናኝተን ተወያይተናል ያሉት ምክትል ከንቲባው በተጨማሪም በመንግስት ድርጅቶች ውስጥ የሚታዩ የአገልግሎት አሰጣጥ ችግሮችን ለመቅረፍ አዋጆችን፣ መመሪያዎችን ለማሻሻል መሰራቱን ተናግረዋል። ከዚህ ውጭም ቀልጣፋ አገልግሎት ለህብረተሰቡ እንዲደርስ ለማድረግ 100,000 ለሚሆኑ ሰራተኞች የአቅም ግንባታ ስልጠና ተሰጥቷቸዋልም ብለዋል። የምክር ቤቱ ጉባኤ ለ2 ቀናት የሚቆይ ሲሆን የ2012 የስራ ዘመን ረቂቅ ዕቅድ በማጽደቅ እንደሚጠናቀቅም ይጠበቃል። እንግዲህ አድማጮች ለዕለቱ የያዝኩት ዜና ይህንን ይመስላል። በያላችሁበት መልካም ነገር ይግጠማችሁ። ሰላም ዋሉ።